أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የሶፊን ታሪክ ካቆምኩበት እቀጥላለሁ። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እጠይቃለሁ። እንዲሁም ነባር ቤተሰቦቼ like፣ share እያደረጋችሁ አበረታቱኝ እያልኩ ወደ ታሪኩ እገባለሁ። ውሳኔዋ አልዋጥ ብሎ ቢተናነቃትም ሌላ ምንም አማራጭ አልነበራትም። ስራው የሚጠላ አልነበረም። ከስራው በላይ ውሎው ነበር ያስፈራት። አንዳንዴ ያሉበትን ተጨባጭ አውቆ ላለመሞት ሲባል መስዋዕትነት መክፈል ግድ ነውና ልትገባበት ወሰነች። ባይመስላትም ከእሷ ጋር ባይሄድም ትችት እንደሚዘንብባትም ብታውቅም ወሰነች። ከታች ወደ ላይ መውጣትን አልማ ዝቅ ማለትን መረጠች። ለቡና ማፍያ የሚሆን አነስተኛ ሸፍ ፈልጋ ተከራየች። አረብ ነኝ ፈረንጅ ነኝ ስትል የነበረች ያቺ ኩሩና ቆንጆ ልጅ አሁን ጥሩ ሉካን መሆኗ ለራሷ ታወቃት። ስራውን ጀመረች። በእርግጥ በተለይ መጀመሪያ አካባቢ ስራው ጥሩ ሆኖ ታያት። ለአካባቢው አዲስ መሆኗን የገመቱ ብዙዎች ከበቧት። ከቀን ቀን አዲስ ሰው ተዋወቀች። አስቦላት ይሁን ሌላ ዓላማ በውስጡ ይዞ አላህ ይወቅ። ብቻ ብዙ ሰው ምን እንርዳሽ እያለ አስጨነቃት። እሷ ግን ይህ ቸገረኝ ማለት አትወድም። በፍጹም ሰው ማስቸገርን አልመረጠችም። ስራው በራሱ ጊዜ መስመር ያዘላት። ገበያው ደራ፣ ደንበኛም አፈራች። ትንሿ ሱቅ በአብዛኛው ስራ ፈት በሆኑ ወጣቶች እንዲሁም የሰፈሩ ደላሎች ተሞላች። ስራዋን ቀጠለች። በሂደት ግን ከገመተችው በላይ ብዙ የማይመቹ ነገሮችን አየች። ግና መታገስም መጠንከርም ነበረባት። ለኑሮዋ ብላ እስኪያልፍ አንገቴ ሊሰበር ብላ ሰውን ለመምሰልም ለማስመሰልም ሞከረች። ለሳንቲም ብላ ሳትፈልግ እንደምትፈልገው ሆነች። ከዚህም ከዚያም ጋር ሳቀች፣ ለዚህም ለዛም ፈገገች። የሚያወራውም የሚያምረውም የሚያስጠላውም ጋር ገለፈጠች። ከሚመጥናትም ከማይመጥናትም ጋር አወጋች። ለመጀመሪያ ጊዜ ሰው ያየች እስከሚመስላት ድረስ እዚሁ ቦታ ላይ ፍጹም አየዋለሁ ብላ የማታስበው አይነት የሰው አመለካከት ገጠማት። በከፊል ሳቀች፣ በከፊሉ ተገረመች፣ በከፊሉ ተናደደች፣ በከፊሉ ተበሳጨች። ያአላህ ስንቱን ፈጥረሃል ግን አለች። በእርግጥ አይፈረድባትም። ሕይወቷ ከትምህርት ቤት ወደ አረብ ሀገር ነበር። የውጩን ድባብ በዚህ መልኩ አላየችም። እስኪ በቃት ታዘበች፣ እስኪ በቃት አየች። ሰዎች ከአንገት በላይ ሲያወሩ በግላጭ አየች። ጓደኛሞች አንዱ ዞር ሲል ሌላኛው ሲቦጭቀው ተመለከተች። በቀጠሮ ጉዳይ የውሸት አይነቶችን ቆጠረች። በገንዘብ ጉዳይ የክህደት ጥጎችን ታዘበች። በኃጢአት ጉዳይ የሚቀፍፍ በኃጢአት ጉዳይ የሚሰቀጥጥ ነገር ተመለከተች። አላህን መፍራት ለሚባል ነገር በሕይወታቸው ውስጥ ምንም ቦታ ያልሰጡ ሰዎችን ታዘበች። ጩሂ ጩሂ አላት። ጮሃ ላይወጣላት ነገር ታንቃ ጮሃ ላይወጣላት ነገር ያንቃታል። ስለ ሁኔታው ሌሎችን ብትናገር ሳቁባት፣ ብታስረዳ አላገጡባት፣ ብትከራከር ተዘባበቱባት። አንዳንዴም ለመኖር ብላ ጊዜ መግፋትን አስባ ትኮራለች። አካባጅ ናት፣ ጢባራም ናት እንዳይሉኝ ብላ ሳትፈልግ የማትፈልገውን አወራች። አፏ ለመናገር ከብዶት ቢታሰር ስለ ጉዳዩ ትክክለኛነት ጭንቅላቷን ነቀነቀች። ደነገጠች። ጭንቅላቷ ተቆርጦ ቢወድቅ እየመሰላት ተቆርጦ የሚወድቅ እየመሰላት በውስጧ የጌታዋን ምሕረት ተማጸነች። አንዳንዴም ከተፈጥሯ ከዲኗም ጋር የማይሄደውን ነገር ሳትፈልግ አዳመጠች። ጉዳዩ በዚህ ላይ ቢቆም አንድ ነገር ነበር። ግና ፈገግ ያለችለት ልቡ ሞቀ። እህ ብላ ያወጋችው ተመላለሰ። የሳቀችለትም ተዳፈራት። ሳትንቀው በሰውነቱ አክብራ ያወራችው ወዳኛው ወዳኛለይ ወዳኛለይ አለ። ጥሩ ሰው ነው ብላ የቀረበችው ሌላ አስቀያሚ ነገር አስወራባት። ሁሉም አይታ ዝም አለች።
አይታ እንዳላየች ሆነች፣ ታዘበች። ቀናት ገፉ። ሰዎች ያላወቁትን ነገር እሷ ሀሳቧ ሩቅ ነው። ጥርሷ ቢስቅም ልቧ ሌላ ነው። ዝም የምትለውና ብዙ የማታወራው አቋሟን አስረድታ አስረድታ ስለደከማት ነው። በብዙ ነገር የተሸፈነች መስላ ብትታይም ጠንካራ ናት። አንዳንድ ጊዜ ሳት ብሏት እንኳን ገፍታ ለመጫወት ስትሞክር ሕሊናዋ ይመልሳታል። አንቺ እኮ ቀድሞ የዚህ አይነት ሰው አልነበርሽም፣ አሁን ምን ነካሽ ይላታል። ደግነቱ የህሊናዋን ደወል ትሰማለች። ብዙም ሳትሄድ ከገባችበት መጥፎ ጎዳና ትመለሳለች። ቦታው በእርግጥም የማይመጥናት ነው። ስራው ከእሷ ጋር የሚሄድ አይደለም። ውሎዋ እሷን አይመስልም። ቦታው ከስብዕናዋ ጋር አይጋጠምም። እልም ያለ የሐሜትና የወሬ ቦታ። አንዳንዴ ከሀሳቧ ብንን ስትል በሆኑ ሰዎች መሀል ራሷን ታገኘዋለች። ወሬያቸው ቅፍፍ ነው የሚላት። ሐሜቱ፣ ውሸቱ፣ ቅጥፈቱ፣ ስም ማጥፋቱ ይዘገንናል። አንድ ደህና ሰው በእነሱ መካከል አለመኖሩ ግርም ይላታል። አንዳንድ ጊዜ ድንገት ጌታዬ ሆይ የት ነው ያለሁት ብላ ራሷን ትጠይቃለች። የት መታ እንደወደቀች ስታስበው አንዳች ነገር ውርርር ያደርጋታል። ምን ነክቶኝ ነው ግን ትላለች።
ባለጌ
የባለጌ ወሬ normal ጨዋታ የሆነበት ዘመን። ለራሷም ለኡማውም ለዲኗም ስንት ነገር ለማበርከት ትልቅ እቅድ የነበራት ልጅ እዚህ መሀል ራሷን ስታገኝ በእርግጥም እሷ ራሷ ስለመሆኗ ራሷን ተጠራጠረች። ደግሞም መለስ ብላ ራሷን ታጽናናለች። ወደሽ አይደለም፣ ወደሽ እንዳልገባሽበት እኮ ጀሊሉ ያይሻል፣ ያውቃል። አይዞሽ በርቺ፣ ቀን እስኪያልፍ ድረስ በርቺ ሶፊዬ ትላለች። ትንሽ ስቃ ወዲያውኑ መልሳ ኮስተር ትላለች። ከወንዶች ጋር እስከምን እንደምታወራ ያኖረችው ቀይ መስመር አላት። እዚያ ላይ ስትደርስ ፊቷን ታጠቁራለች። ቀን እየገፋ ሄደ። ደንበኞቿ ጸባይዋን አወቁ። ግትርነቷንና አላዋቂነቷን አወሩ። እሷ ልትበሳጭ ሲገባት በእሷ መበሳጨትና በእሷ መተቸት ጀመሩ። እሷን መተቸት ጀመሩ። እንዳታካብድ፣ ሌሎች የሚያወሩትን እንድታወራ፣ እንዲሆኑት እንድትሆን የገፋፏትም አሉ። ዘመኑ ይህን ይህን ነው የሚፈልገው አሏት። መግባባት አልቻሉም። በሂደት እየራቁ መጡ። ወራት አካባቢ ያስቆጠረው ቤቷ ተመልሶ ፈዘዘ። የደንበኞቿ ሰላምታም በሩቅ ሆነ። ግን አንዳንዶች ከምር የሚያስቡላት አልጠፉም። በተለይ የስራ ጎረቤቶቿ እዚሁ በጎን ለምን ጫት አትጀምሪም ብለው መከሯት። ጭራሽ ብላ ጮኸች። ሆ አለች። ድፍረታቸው ገረማት፣ ደግሞም አሳዘኗት። ይህንን ስራ ከጀመረች ወዲህ በእርግጥ መጀመሪያ አካባቢ የተወሰነ ሳንቲም አግኝታለች። ቢሆንም ብዙ ነገር እንዳጣች ውስጧ ነግሯታል። የኢማን ጋቢ ቀስ በቀስ ከላይዋ ላይ እየተነሳ እየሄደ እየተነሳ ሲሄድ ይታወቃታል። የነበራት ድርብርብ የሀያ ቀሚስ በሂደት እያረጀና እየሳሳ መሆኑ ሕሊናዋ ይነግራታል። እናም ሙሉ ማንነቷን ከማጣቷ በፊት ተጨንቃ አሰበችበት። ስራውን በሂደት እያስጠላት መጣ። 8 ወር ያህል እንደምንም ከሰራች በኋላ በመጨረሻም ትታ ወደ ቤቷ ተመለሰች። የሶፊ ታሪክ ኢንሻአላህ ይቀጥላል። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን በ comment አስቀምጡልኝ እያልኩኝ እሰነባበታችኋለሁ። والسلام عليكم ورحمة الله وبركاته።